እስቲ።
ከመይ ከመይ፣ ደሓን ዶ? ጽቡላሂ ከሚለሂ። ኣነ ኣቡይ ተወለደ ትግራውያን፣ እናቴ ተወለዲ ደሴ፣ እኔ ተወለዲ አዲስ አበባ። ፍቅሬ ኤፍሬም ተገናኘ አገኘ እወ አዲስ አበባ ታክሲ። ተቃጠልክ እኮ። እኔ ኤፍሬም አለኝ ብዬ ተስፋ ሳደርግ ማለት ነው። የኔ ምርጦች መቃጠል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ኤፍሬም ደሜን አፍልቶታል። እኔ እሷ አለኝ ብዬ ተስፋ አድርጌበት ቆንጅዬ ሴት የምታምር ሴት ይዞ መጥቶ ጭንቅላቴን አዙሮታል። የኔ ምርጦች፣ እሺ በመጀመሪያ ስለነ አብርሽ እና ስለነ ሩታ እያንዳንድ ነገር ማለት እፈልጋለሁ። አብርሽ እንዳያችሁት ሩታን ጥሏት ሄዷል ማለት ነው። አብርሽን ምን ማድረግ እንዳለብን እኔ አላቅም። የሆነ ነገር በተፈጠረ ቁጥር ጥሎ የሚሮጠው ነገር፣ በጣም የሚበሳጨው ነገር፣ እኔ ለዚህ ልጅ ለጨጓራው በጣም አስባለሁ። ጨጓራ ያሳስበኛል። በጣም ነው የሚያሳስበኝ የጨጓራ ነገር። አብርሽ ተው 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 ተብለሃል። ይኸው እኔም ዛሬ ጨጓራ ተልጧል በኤፍሬም የተነሳ። እና አብርሽ ጥሩ ነገር እያደረግክ አይደለም ያለው። ትዕግስተኛ መሆን አለብህ። ለሰው ልጅ ትዕግስት ግዴታ ነው። ትዕግስት አስፈላጊ ነገር ነው። ደግሜ ደጋግሜ የምናገረው ነገር ሩታ ጋር ቆይ ጥፋት አለ እሷ ጋር ለምንድን ነው ያልተናገረችው ምናምን የምትሉ ልጆችም አላችሁ። ጥፋት አለ የሚባለው ዳኒ ፍቅረኛዋ ቢሆን፣ ለዚች ልጅ የሩታ ፍቅረኛ ቢሆን ዳኒ በጣም ሩታ ጋር ስህተት አለ ብዬ ነው የማስበው። ነገር ግን ፍቅረኛዋ አይደለም፣ ወንድሜ ነው። እኔ እማየው እንደ እህት እንደ ወንድምነት ነው ቅርርባችን፣ ልክ እንደ ማርክ እና ወይንም ደግሞ ረሙ ማለት ነው። ለአንተ አሁን ፎቶ ብልክልህ ወይንም ደግሞ ለማርክ ፎቶ ብልክለት ፍቅረኛ ምናምን ተብሎ የሚወራ ነገር አይደለም እና ለሱ ፎቶ ልኬለታለሁ ምናምን ተብሎ አይወራም። እውነቷን እኮ ነው፣ እውነቷን ነው። ይሄ እኔ ሩታ ጋር ለምን ይሄን ነገር ላብርሽ አልነገርሽውም ብዬ ምንም እንትን የምለው ነገር የለም። ጥፋተኛ ናት የምለው ነገር የለም። በእርግጥ ጠይቂያታለሁ። ቤት ከገባን በኋላ ስጠይቃት ግን መልስ ልትመልስልኝ አልቻለችም። ነገሩን ድብስብስብስ አድርጋው ነው የሄደችው ላለው okay፣ በዚህ ልንስማማ እንችላለን። ሩታ ተረጋግተሽ አብርሽን ማስረዳት ነበረብሽ ነው የምለው። ነገር ግን አሁንም ቢሆን ነገሩ እየተካረረ እየተካረረ ነው እየሄደ ያለው። ይህ ነገር መቋጨት አለበት፣ መስማማት አለባችሁ በፍጹም ማለት ነው። ለእንደዚህ አይነት ነገር ቦታ መስጠት የለባችሁም። በዛ ላይ ደግሞ የዳኒ ሮያል subscribe እናንሳ እናንሳ፣ subscribe አንሱ ዘመቻ ምናምን እያላችሁ ነው። እባካችሁ እባካችሁ ከአንደበታችሁ መጥፎ ነገር ባይወጣ ደስ ይለኛል። እንደኔ እኔ ጅምሩ የመሰለኝ prank ነው እውነት ለመናገር ማለት ነው። እና እነዚህ ልጆች ርቀው አይርቁም። ባለፈው አይታችኋል፣ ጽጌ ስትመጣ በጣም ትንሽ ግራ ተጋብታችሁ ነበር ሁላችሁም አይደለ እንዴ? እና እንደውም በጣም ስትሰደብ ሁሉ ነበር ጽጌ፣ ግን ገጥመዋል። ይኸው አብረውም እየሰሩ ነው። ስለዚህ እነዚህ ልጆች ደግሞ በድጋሚ ተገናኝተው ጓደኛሞች ብዙ ነገር ሊሰሩ ይችላሉ እና ለእንትን የሆነ ነገር መጥፎ ነገር ለማድረግ ባንቸኩል በጣም ጥሩ ነው ብዬ ነው የማስበው። የእውነት ነው የምልህ ይሄ ነገር እውነትም ሆነ ውሸት አትቸኩሉ። Prank ም ሊሆን ይችላል። ምክንያቱም ስራቸው ነው። እነዚህ ልጆች ስራቸውን እየሰሩ ነው። በቃ ስራቸውን እየሰሩ ነው። ስለዚህ የእናንተ መናደድ እኔ ማን ነው ሙቤ ቤት በጣም live ላይ ተሰቅላችሁ የምታወሩ ልጆች አላችሁ። በጣም ስሜታዊ ሆናችኋል። የሌለ ነገር በጣም እየተበሳጫችሁ ነው። እንደዚህ መሆን የለባችሁም እንዴ! Prank ሲሆን እንደዚህ ልጆች እያደረጉ ያሉት እንዴ! ይህን ያክል መጥፎ ቃላት እስከ መናገር በጣም ተቃጠልኩ ርር እስከ ማለት ደረጃ ድረስ መድረስ የለባችሁም። ተረጋጉ፣ እውነት ተረጋጉ። እንዴ ምክንያቱም እነዚህ ልጆች ወይ ሰላም ይሆናሉ አይታወቅም እኮ፣ የተጣላ ሰው እኮ ይታረቃል። የሆነ ነገር ቢፈጠር እውነት እንኳስ ቢሆን፣ ሲቀጥል ይሄ ነገር እውነት አይደለም። ዳኒና ሩታ አይተዋወቁም፣ በቃ አይተዋወቁም ፈጽሞ ማለት ነው። ግን በቃ መሰራት ያለበትን ነገር እንደ ድራማ እየሰሩም ሊሆን ይችላል እና መጥፎ ቃላት ካፋችሁ ባይወጣ ጥሩ ነው ብዬ ነው የማስበው። ሲቀጥል ደግሞ አብርሽን የምትወዱ ሩታን የምትወዱ ከሆነ የእውነት እንደዚህ አይነት ቃላቶች፣ አንዳንድ ልጆች አላችሁ በጣም ከባድ ቃላት የምትናገሩና እንደዚህ አይነት ቃላቶችን ብትጠነቀቁ ጥሩ ነው ብዬ ነው የማስበው። የፈለገ ነገር እውነት እንኳስ ቢሆን ማለት ነው እነዚህ ልጆች ሌላ ጊዜ በጥሩ ቪዲዮ ይገናኛሉ፣ ይታረቃሉ። እውነት እንኳስ ቢሆን እኛ ነን ከዳር የምንቀረው ማለት ነው። እና ይሄን ነገር አስቡበት። አብርሽ ደግሞ የሆነ ነገር ሲፈጠር አትቸኩል። በቃ ለመናደድም ለመበሳጨትም ትዕግስት አስፈላጊ ነገር ነው። የእውነት ነው የምልክ እና እንደውም ሩታ በጣም ጎበዝ ልጅ ናት። በጣም ትዕግስተኛ ልጅ ናት። የሆነ ነገሮችን በጣም አገናዝባ ወይንም ደግሞ ለማስረዳት የምትሞክረው ነገር አለ። ግን አንተ ግን መረዳት የማትችለው ነገር አለ። በጣም የሆነ ንዴት አይነት ነው እንትን የሚታይብህ ማለት ነው። እና መረጋጋት አለብህ አብርሽ። በተረፈ እረሙ ደግሞ ያስታርቃቸዋል ብዬ አስባለሁ። ምክንያቱም እረሙ የሁለቱም ጓደኛ ነው፣ የዳኒም የጽጌም እንዳለ የነዛ family ዎች group አላቸው እና እነሱ ይስማማሉ። እረሙ ከገባበት ምንም ነገር መጥፎ ነገር ደረጃ ላይ አይደርሱም ማለት ነው። አታስቡ፣ አትጨነቁ። ለምን ትጨነቃላችሁ? ይሄን ያክል መናደድ፣ ይሄን ያክል መታመም እኔ አስፈላጊ ነው ብዬ አላስብም። እንዴ እስከምትታመሙ ልቤን አመመኝ ስትል አንዷ ሰምቻታለሁ። ልቤን አመመኝ በእነሱ የተነሳ በቃ አንዳንዶች በጣም የገባቸው ልጆች አሉ። በጣም የገባቸው ልጆች በቃ እንዴት ነው normal ይሄ ስራ ስለሆነ እንደ እናንተ ድራማ አይታችሁ አታውቁም እንዴ? እኔ እኮ አንዳንድ ጊዜ ግርም የሚለኝ ተከታታይ ድራማ ስታዩ እኮ እኔ አለቅሳለሁ ሁሉ ድራማ ሳይ በነገራችን ላይ ማለት ነው። በቃ የእውነት ነው የሚመስለው ምናምን እውነት ተደርጎ ስለሚተወን ማለት ነው። እና ግን ይሄን ያክል ራሳችሁን እስከመጉዳት ድረስ shame ነው ማለት ነው። እና አትጨናነቁ ነው የምላችሁ እህቶቼ። እናንተ ስትጨነቁ እኔ ደግሞ በጣም እጨነቃለሁ። I swear በጣም እጨነቃለሁ። ሩታና አብርሽ ደግሞ በፍጹም አይለያዩም። ምንም ቢመጣ ማንም ቢጮህ ማለት ነው ፈጣሪ ያጣመረውን ነገር ማለት ነው ማንም አይፈታውም። በጣም እየተዋደዳችሁ በጣም እየተፋቀራችሁ በመሀላችሁ ሰው ሳይገባ ራሱ እኮ ማለት ነው ካለምንም ምክንያት እኮ የሚለያዩ ሰዎች አሉ። ይሄንን አታውቁም? ለምን ይመስላችኋል? ፈጣሪ ስላልፈቀደ ነው። እና እናንተ በጮኻችሁ እናንተ የሆነ ነገር ባደረጋችሁ ማለት ነው የእነዚህ ልጆች ትዳር መገንባት አትችሉም። በነገራችን ላይ ማለት ነው በሆነ case ሊፈርስ ይችላል እና የሚገነባው ትዳርን ፈጣሪ ነው ከእነሱ በታች። ከዛ በተረፈ ደግሞ ሁለቱ ናቸው፣ ማንም አይደለም፣ ሁለቱ ናቸው። እና ስለዚህ እንደውም የሩታና የአብርሽ አድናቂዎች እንደዚህ ናቸው ወይ፣ እንደዚህ ተሳዳቢ ናቸው ወይ፣ እንደዚህ ናቸው ወይ ብላችሁ እንትን ስማችሁ ባይጠፋ አሪፍ ነው ብዬ ነው የማስበው። ይሄን ስል ግን ሁላችሁም አይደለም፣ ሁላችሁም አንዳንድ ልጆች comment ላይ ማያችኋለሁ፣ ሰው ቤትም እየገባችሁ በጣም መጥፎ ቃላት የምትናገሩ ልጆች አላችሁ። እና እንደውም ምንድን ነው የሚባለው? ውይ እኔ አሁን የአምቡላንስ የፍቅር ደጋፊዎች አንዳንዶች በጣም ስለሚሳደቡ ኧረ የፍቅር ደጋፊዎች ተሳዳቢ ናቸው ነው የሚለው፣ ስለሚሳደቡ ማለት ነው፣ እኔንም ስለሚሰድቡኝ። ስለዚህ እናንተ ደግሞ የአብርሽና የሩታ አድናቂ ደጋፊዎች ሄዳችሁ በ comment ስትሳደቡ፣ ሌላ ቤት እየተሰቅላችሁ ስትሳደቡ ምንድን ነው የሚባለው? ወይ የአብርሽና የሩታ አድናቂዎች እኮ በጣም እንትን ናቸው፣ ተሳዳቢ ናቸው፣ ባለጌ ናቸው፣ እንዲህ ናቸው ነው የሚባለው ማለት ነው። ስለዚህ ነገሮችን ማገናዘብ አለብን። የእውነት ነው የምላችሁ ከእኔ ጨምሮ እኔም አድናቂ ወዳጅ ስለሆንኩ የእነ ሩታ ማለት ነው። እና ቢያንስ ቆም ብለን ማሰብ አለብን፣ መረጋጋት አለብን። ለነገር መቸኮል የለብንም። ይህ subscribe እናንሳ ምናምን፣ አሁን ትናንትና የዳኒ subscribe ማንሳት አለብን ሁላችሁም ሂዱ ምናምን እየተባለ ነበረ። ብታነሱት ማለት ነው ባታነሱትም ብታነሱትም እናንተ ምንድን ነው የምትጠቀሙት? እስኪ ንገሩኝ። ልጁ subscribe ቢኖረው ብታዩለት ሊጠቀም ይችላል። ግን እናንተ ስላነሳችሁት ምናምን ምናምን ምንም የምትጠቀሙት ነገር የለም ብዬ ነው የማስበው። በቃ አድርጋችሁታል።
አለመከታተልም መብታችሁ እኮ ነው እንጂ ይሄ ሌላ ነገር አንድ ሰው መጥፎ ነገር ይዞ ሲመጣ መጥፎ ነው ብላችሁ እናንተ መጥፎ ነገር መናገር የለባችሁም። የእውነት ነው የምላችሁ። በቃ ቢያንስ ይሄንን ልጅ ቀርባችሁ ወይንም ደግሞ እንደዚህ group ተፈጥሮም ቢሆን በሆነ ነገር በቃ ይሄንን ነገር እንዲያቆም ምናምን እንጂ እልህ ውስጥ ምን አባቱ ያመጣል ይሄ እንትን ምናምን ምናምን ስትሉ በጣም መጥፎ ነው። እኔ ይሄን ነገር አልደግፍም። በነገራችን ላይ ይሄን ነገር አልደግፍም። ዛሬ ላይ ዳኒ ሮያል መጥቶ አብርሽና ሩታን እንደዚህ አደረጋቸው አስለቀሳቸው ምናምን ብዬ ዳኒን መጥፎ ነገር መናገር አልፈልግም። ምክንያቱም የተሰማኝን ነገር okay ስርዓት ባለው መልኩ እናገራለሁ። በቃ ዳኒ ትክክል ስራ አልሰራም፣ አዎ ትክክል ስራ አልሰራም፣ አለቀ። ከዛ ውጭ ግን ይሄ የምንናገራቸው ቃላቶች የዘለሉ ሲሆኑ እነዚህ ልጆች መገናኘታቸው አይቀርም፣ ይገናኛሉ። እኛ ነን ዳር ላይ የምንቀመጠው የምናፍረው ማለት ነው። በጣም ደስ የሚለው ነገር የዋህ ናችሁ። የዋህነታችሁ ምንድን ነው? ይሄ ስራ ሲሰራ አሁን ዛሬ ላይ ዳኒን ትሰድቡታላችሁ፣ ምን ትላላችሁ? ከዛ ከዳኒ ጋር ደግሞ ጥሩ ስራ ይዘው ሲመጡ ሄዳችሁ ታሞግሱታላችሁ። ቂም አትይዙም። በቃ ይሄ ነገራችሁ የዋህነታችሁ ደስ ይላል ማለት ነው። እና ወደሚቀጥለው ሲሄድላችሁ መግቢያዬ ላይ ያው ከሜዳ አንዶ ጽቡላሂ ብያችኋለሁ። የማርክ በነገራችን ላይ የማርክን ፍቅረኛ አትመስልም ይቺ ልጅ። ኤፍሬም ይዟት የመጣው ቁጭ የማርክን ፍቅረኛ ነው የምትመስሉ ይመስለኛል። ግን የማርክ ፍቅረኛ ታላቅ እህት ናት ይቺ ልጅ። እንዲሁ ዝም ብላችሁ አፍንጫዋ፣ አይኗ፣ ምናምን ቅላቷ፣ ሁሉ ነገሯ እሷን ቁጭ ነው። እና ኤፍሬም ባለፈው ተዋረድኩ፣ እኔ ራስ እኮ ተዋረድኩ። እውነት በጣም ነው የተዋረድኩት። ተዋረድኩ። እኔ ነው እንደዛ ያለኝ ምናምን እያልኩ ስበጠረቅ ነበረ። ግን ሳምንት ራሱ ሳልቆይ አዋረደኝ፣ ፍቅረኛውን ይዞ መጥቶ ማለት ነው። እና እኔ ፍቅረኛ ፍቅረኛ እያልኩ ኤፍሬምን ጉድ ሰራኝና፣ ለማንኛውም social media ላይ መውጣት አትፈልግም። በምትፈልግበት ሰዓት በራሷ ፍላጎት ይዣት እመጣለሁ ተማሪ ናት ምናምን ብሎ በጣም እንደሚወዳት ሲናገር ነበረ። ነገር ግን ትናንትና ይዘዋት መጥተዋል። በጣም ቆንጅዬ ታምራለች ምናምን እንዴት እንደተገናኙ ያው አዲስ አበባ ሄዶ ለሆነ ስራ እዛ ታክሲ ላይ የተገናኘ ነው ብሏል። በዛ ሰዓት እሷን ሳገኛት በጣም አዝና ነበረ ወዘተ እያለ ነበረ እና ልጅቷ ያው ትግርኛም ትናገራለች። በነገራችን ላይ የትግራይ ተወላጆች ናልን ትግራይ እንቀበልሃለን፣ አማቻችን አንቀባረን ምናምን እንይዝሃለን እያሉ በጣም comment ላይ የሚበዛው ማለት ነው የትግራይ ልጆች ናቸው። በጣም በደስታ ነው የተቀበሏት፣ ልነግራችሁ አልችልም። ያው ልጅቷ በደንብ አድርጋ የመጣችበትን አመጣጧን ቤተሰቦቿን ምናምን ተናግራለች። በነገራችን ላይ አዳዲስ የምትመጡ ፍቅረኛሞች የሆናችሁ ምናምን ዋሽታችሁ እንዳትናገሩ፣ የዚህ ሀገር ልጅ ነኝ ወይንም ደግሞ ፍቅረኛ ሳትሆኑ ፍቅረኛ ነን ምናምን ብላችሁ እንዳትመጡ፣ መዋረድም ስላለ ማለት ነው። እና ልጅቷ ያው የሸገር ልጅ ነኝ ብላለች። የአዲስ አበባ ልጅ ነኝ፣ አባቴ ኤርትራዊ፣ አባቴ ትግራዊ ነው፣ እናቴ ደግሞ እንትን ናት ብላለች። ወሎ ምንድን ነው የሚባለው? ወሎ ደሴ ማለት ነው። ደሴ ናት ብላለች። ራሷን እንደዛ ብላ አስተዋውቃለች ማለት ነው። ያው ትንሽ ታፍራለች ሚዲያውን እስከምትለማመደው ምናምን። ኤፍሬም እንደምታውቁት በጣም ተጫዋች ልጅ ነው። በጣም ደስ የሚል ነው። ለሴት ልጅ ምቹ ነው። በእርግጥ የቡታጅራ ወንዶች ለሴት በጣም ምቹ ናቸው። በጣም ደስ የሚሉ ናቸው። ሴት ልጅ treat ያደርጋሉ። እኔ ማንም ቢሆን ከቡታጅራ እኔ የማውቃቸው ልጆች መጥፎ ናቸው የምለው ማንም የለም። አብርሽም አብርሽ ነው፣ ማርክም ማርክ ነው፣ ብሩኬም ብሩኬ ነው፣ ሙቤ ሙቤ ነው። የሀሰን አልመጣችም ገና። ከዛ በተረፈ ማን ነው የሄለን ወንድም ዊና፣ የዊናን ፍቅረኛ ግን አላየኋትም። ቤተሰብ ለምን እንደሆነ አላውቅም። እንትኑ አይመጣልኝም። Subscribe አላደረግኩት ይሆን አላውቅም። አይመጣልኝም፣ አልከታተላቸውም። እሺ ከዛ ማን ነው የብሩኬ ያው ሀይሚን እንዴት እንደሚንከባከባት ታውቃላችሁ። እና የቡታጅራ ወንዶች ማለት ነው ለትዳር በጣም ምርጥ ናቸው። እባካችሁን ተቀላቀሉ፣ ተቀላቀሉ ሴቶችዬ ወደ ቡታጅራ ግቡ። እሷ እንግዲህ ያው መስቀል ሄዳ ነው፣ መስቀል ልታከብር ሄዳ ነው ይሄ ቪዲዮ የተቀረጸው። በጣም የቆንጅናዋ ነገር ተዉት በቃ። በጣም ብዙ ሰው ተደስቷል፣ ብዙ ሰው ተቀብሏታል። ይገባሃል። እሷን በጣም እድለኛ ናት። የእሷን ጸባይ በእርግጥ አናግም፣ ገና አንድ ቀን ያየናት፣ ግን በጣም እድለኛ ነሽ። ኤፍሬም በጣም ምርጥ ልጅ ነው። በጣም ጨዋታ ያውቃል ምናምን፣ ለሴት ልጅ ክብር አለው። እውነት በደንብ ያዡ ማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ።